ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን ሰላም ነው። እንግዲህ subscribe like አድርጉ። ምን አለበት? ኧረ በማርያም ተው። ለማንኛውም subscribe like አድርጉ እያልኩኝ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ለነጋላችሁ እንኳን አደራችሁ፣ ለመሸላችሁ እንኳን አመሻችሁ እያልኩኝ የሆነ ነገር አጭር ነገር ቀላል ለቁርስ የሚሆን ላሳያችሁ ነው። መክሰስም ይሆናል፣ እራትም ሊሆን ይችላል እንደ አስፈላጊነቱ ማለት ነው። አብረን ወደ ስራው እንሄዳለን። እሺ፣ ግማሿ ዝብጃ። እሺ፣ እንደምታዩት እዚህ ጋር እንደዚህ አይነት ዳቦ አለኝ ማለት ነው። Baby ትናንሿ ቲማቲም አለችኝ ማለት ነው። ቁንዶ በርበሬ አለኝ። እዚች ጋር ደግሞ አይብ አለኝ። አይቤ ይሄ ደግሞ የድንብላል ቅጠል አለኝ። የወይራ ዘይት አለኝ። ዳቦ እዚህ ጋር ቁጭ በይ። ነጭ ሽንኩርት አለችኝ። ይሄ ደግሞ ጎመን የኢትዮጵያ ጎመን ደርቆ ከሽ ስሙ ጠፋኝ። ይሄ በጉራግኛ ምን እንደሚባል ይቅርታ አድርጉልኝ። ግን የኢትዮጵያ አቤ ላይ የሚነሰነሰው ከአቤ ጋር የሚሰራው ጎመን ነው። ከኢትዮጵያ ደርቆ የመጣ የሆነ አፌ ላለ ግን ማውጣት አልቻልኩም። ለማንኛውም ወደ አሰራሩ እንሄዳለን። ቲማቲማችንን እዚሁ ላይ እንዳለ ለቅለቅ እናደርገዋለን። እሺ፣ ቲማቲማችንን እንዲህ ለሁለት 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 ወደ ስራ ሊሄድ ተዘጋጅቼ በመጠበቅ ላይ ነኝ። ቲማቲሙን እንደዚህ እንቆራርጠውና ሁሉንም አላደርግም፣ ይበቃኛል። ይሄን አስተርፋለሁ። ከዛ እንደዚህ ሳህን ላይ ስራ ቦታ ይዤ ለመሄድ ስለሆነ ይበቃዋል፣ ይበቃኛል። አንዱ ለኔ አንዱ ላባወራው ማለት ነው። እንዲያደርግና ጨው አደርጋለሁ። ጨው አላበዛም፣ አይቤው ላይ ጨው ስላለ ቁንዶ በርበሬ አደርጋለሁ። ቁንዶ በርበሬ፣ ከዛ የወይራ ዘይት፣ እንዲህ ካፈሰስኩበት በኋላ ጎመን ያልኳችን እሱንም ከላይ የደረቀው ጎመን፣ ሽታው እኮ እንዴት ወይኔ፣ ምንድን ነበር በጉራጌ የሚባለው? ዘመዶች የምታዩ ስሙን ጻፉልኝ በእናታችሁ። በጣም አሳዝናል። በጣም ነው ማሳዝናል። እሺ፣ ይህን እንዲህ ካደረግኩ በኋላ oven ውስጥ ከተዋለሁ ማለት ነው። እሺ አጅሬ፣ እሺ፣ ይሄኛውን አላበዛም። የድንብላል ቅጠሌን ማለት ነው። እንጨቱን ትንሽ አጣፋጥሯል። ለሁለት ዳቦ ብቻ ስለሆነ ብዙ ሶስት አራት ዳቦ ባረግ አበዛው ነበር ግን ይሄንን ደቀቅ አድርጌ ከትፈዋለሁ ማለት ነው።
Subscribe አድርጉ በእናታችሁ። ኧረ ተው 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 ተው፣ በእናታችሁ ተው። ወይም እዩት፣ like አድርጉና እዩት። Subscribe ባታደርጉም ችግር የለም፣ ማየቱን እዩት። ሰዓቱ እንዲሞላልኝ እዩት። ምን አለበት like አድርጉና ሰው ጋርም እንዲደርስ። እንደ subscribe ማድረጉ ከደበራችሁ ምን አለበት? ተው ተው፣ ኧረ ተው ተው፣ ኧረ ተው ተው፣ ግን ተው ተው ብሏል። እሺ ዳቦዬን ለሁለት እንደዚህ በረጅሙም ዳቦ ማድረግ ትችላለህ። ዳቦ ትላንት ስለተገዛ አደረ። ትላንት ነበር እንሰራለን ያልኩት፣ ትላንት አልተመቸኝም። እንደምታዩት እሺ፣ ይሄ ነጭ ሽንኩርቱን እንደዚህ ከፈል አደረገውና ዳቦ ላይ እንዳያሸዋለሁ። ማሸት ብቻ ነው። እንደዚህ በጣም ነጭ ሽንኩርት ሲሆን አይጣፍጠኝም። ኃይለኛ ላይ ነጭ ሽንኩርት የምትፈልጉትን ዳቦ ፈጭታችሁ ማድረግ ትችላላችሁ። እኔ ግን ፈጭቼ ካደረኩት ፓወሩ በጣም ኃይለኛ ስለሆነ ይህም ራሱ አደገኛ ነው። Okay፣ እንደዚህ ነጭ ሽንኩርት ካሸነ በኋላ የወይራ ዘይት ሳላበዛ ከላይ ያደርግበታል። የወይራ ዘይት ማለት ነው። ከሌላችሁ ማንኛውም ዘይት ይሆናል፣ ሳላበዛ። ከዛ እንደዚህ መጥበሻ አዘጋጅና ትንሽ የወይራ ዘይት አደርግበታለሁ ሳላበዛ። ዳቦዎችንን እናደርጋለን። ቲማቲሙ እስከሚደርስ ሞቅ ሞቅ እናደርጋለን እያገላበጥን። እሺ ገልበጥ እናደርገዋለን። እጃችሁን ተጠንቀቁ። እንደዚህ ካደረግን በኋላ ቲማቲማችንም ያለች እንደምታዩት ቆንጆ ሆና ወጥታለች። ወይኔ ወይኔ ወይ አብራችሁ የምትሆኑ ጥሩ ነበር። ምን ያደርጋል የላችሁም እንጂ ይሄን የመሰለ ቁርስ ትበሉ ነበር። ከምር ትበሉ ነበር። ይሄን የመሰለ ቁርስ ትበሉ ነበር። እሺ ዳቦአችንን እናወጣለን። እንደምታዩት እንደዚህ ከሆነ በኋላ አይ ነጭ ሽንኩርት ነጭ ሽንኩርት አለ አያት እንትኑን ባረግ ኖሮ፣ ፈጭቄ ይሄ ባረግበት ኖሮ በጣም ኃይለኛ ነበር ማለት ነው ሽታው። እኔ ታች እኮ እሺ፣ እዚች ጋር አይቤ እናደርጋለሁ። አይቤ መስራት ከደከማችሁ የፈታ ይወስዷል አይደል ማድረግ ትችላላችሁ። እኔ ግን ራሱን እርጎን ሰርቼ ነው። ትናንትና ጾም ተፈቷ ነበረ። እሑድ ቅዳሜ ዕለት የተረፈኝን እንደዚህ አርጋችሁን አረገረገረገረገ። እሺ አይቤውን ካደረግን በኋላ የምታዩትን አረ ጉዴ፣ አረ ጉዴ፣ እስከምበላው ጨነቀኝ፣ እስከምበላው ጨነቀኝ ወገኖቼ፣ እናንተ እኔ እስከምበላው ጨነቀኝ ነው የምላችሁ። የጎመኑ ሽታ አቤት አቤት! ቅድስት አማረ፣ ቅድስት አማረ፣ ይሄን የመሰለ ምግብ አመለጠሽ። አንቺ ጎመን በስጋ ታስጎመጂ፣ እኔ ደግሞ ይሄን የመሰለ ቁርስ አስጎመጅሻል። አንቺ ሁሌ ጎመን በስጋ እያልሽ። እሺ እንደምታዩት ከዛ በኋላ እየከተፍን የድንብላል ቅጠል አለ። ወገኔ ወገኖች፣ እኔ እስከምበላው ድረስ ቸኩያለሁ። በእውነት በእውነት ነው የምላችሁ ቸኩያለሁ። ቅድስት አማረ ጎመን በስጋ ብቻ ነው እንደ የምታስጎመጅን። ከዛ ሳታበዙ ትንሽዬ ሳታበዙ አንድ መስመር እንደዚህ የወይራ ዘይት ከላይ ሳይበዛ ሄድ መለስ። እንግዲህ የአይቤ ሳንዱሻችን ይሄን ይመስላል፣ ይሄን ይመስላል ነው የምላችሁ። እንግዲህ እንደምታዩት ይሄን ይመስላል።
አያያያየ ስማ ወልድ አምላክ። ይህ ጎመኑ መኖሩ ሹታየው አድርጎት።